ጤና ይስጥልኝ የተከበራችሁ የአእምሮ ቲቪ ተከታታዮቻችን፣ የግንቦት 11 የምሽት 12 ሰዓት ዜና ሰዓታችን ላይ ደርሰናል። ብትሰሙት ብለን የመረጥንላችሁን መረጃ ይዘን መጥተናል። አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። በየቀኑ አዳዲስ የመዝናኛና የመረጃ ፕሮግራሞችንም ትከታተላላችሁ። በመጀመሪያም ዋና ዋና ዜና፦ ምስራቅ አፍሪካ ውስጥ በየ48 ሰከንዱ አንድ ሰው ይሞታል መባሉ፣ ፈረንሳይ የኢትዮጵያ ቅርሶችን እመልሳለሁ ማለቷ፣ የህወሓት ኃይል ድጋሚ ጦርነት ሊጀምር ነው ሲል የኤርትራ መንግስት መግለጹን፣ እንዲሁም ከውጭ ፊንላንድና ስዊድን የኔቶ አባል ለመሆን በደብዳቤ መጠየቃቸው ዋና ዋና ዜናዎቻችን ናቸው። አብራችሁን ቆዩ። የዓለም አቀፉ ማህበረሰብ አሸባሪ ህወሓት ለዳግም ጦርነት የሚያደርገውን ዝግጅት በግልጽ ሊያወግዝ እንደሚገባ የውጭ ጉዳይ ሚኒስቴር ጥሪ አቀረበ። የዓለም አቀፉ መገናኛ ብዙኃን ጋዜጠኞች ህወሓት ከህጻናት እስከ አዛውንት ድረስ ለጦርነት እየመለመሉ እንደሚገኙ እያጋለጡ ይገኛሉ ያሉት የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ዲና ሙፍቲ የህወሓትን እንቅስቃሴ የዓለም አቀፉ ማህበረሰብ እንዲቃወሙ ጥሪ አቅርበዋል። የኢትዮጵያ መንግስት ለሰላም በርካታ ርቀት የተጓዘ ቢሆንም ሽብርተኛው የህወሓት ኃይል ዳግም ለጦርነት እየተንቀሳቀሰ ይገኛልም ብለዋል። ይህንንም ለዓለም አቀፉ ማህበረሰብ ለማሳወቅ ጥረት እያደረጉ እንደሚገኙም ተናግረዋል። በተለይ ህጻናትና አዛውንትን በግድ ለጦርነት እየመለመለ እንደሚገኝ መረጃዎች ያሳያሉ። በመሆኑም ህወሓት ከዚህ ድርጊት እንዲቆጠብ ጫና እንዲያሳድሩ የዓለም አቀፉ ማህበረሰብ ጥሪ አስተላልፈዋል። በተያያዘ ኤርትራ ህወሓት ዳግም ወደ ጦርነት ለመግባት እየተዘጋጀች ነው ስትል አስታወቀች። የኤርትራ መንግስት ኢንፎርሜሽን ሚኒስተር በማህበራዊ ድረገጹ የህወሓት ኃይል ዳግም ጦርነት ሊጀምር እንደሆነ መረጃዎች ደርሰውኛል ብሏል። በዚህኛው ዙር ውጊያው በወልቃይት ጠገዴና ሁመራ አካባቢ ጥቃት በመክፈት አካባቢዎቹን መልሶ በመቆጣጠር ከሱዳን ጋር የሚያዋስነውን ድንበር ለመግፋት አቅዷል ብለዋል። የኤርትራ ህዝብና መንግስት ከህወሓት ኃይል የሚሰነዘርን ጥቃት ለመከላከል ዝግጁ መሆኑን በማህበራዊ ድረገጽ ባስተላለፉት መልእክታቸው አስታውቀዋል። የህወሓት መሪዎች የትግራይ ህዝብ ለመጨረሻ ዙር ትግል እንዲዘጋጅ ጥሪ ማቅረባቸውም የሚታወስ ነው። የአሸባሪው ህወሓት የጦርነት ጉሰማ ለመጨረሻ ጊዜ መጥፊያውን የሚያፋጥን ነው ሲሉ የትዴፓ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌ ለኢቢሲ ገለጹ። የግንኙነት ኃላፊው ከቴሌቪዥኑ ጋር በነበራቸው ቆይታ ህወሓት ዳግም የጀመረው የጦርነት ቅስቀሳ ራሱን የሚያጠፋ ነው በማለት ከዚህ ቀደም የአማራና የአፋር ክልሎችን በመውረር ህዝቡ ላይ ከፍተኛ ጉዳት አድርሷልም ሲሉ አስታውሰዋል። በተጨማሪም የኢትዮጵያ ሰላምና ብልጽግና የሚረጋገጠው በህወሓት መቃብር ላይ ነው ሲሉ ለቴሌቪዥኑ ተናግረዋል። የትግራይ ህዝብ ከአጎራባች ክልሎችና ከተቀሩት ህዝቦች ጋር በሰላም እንዲኖር የህወሓት ኃይልን መታገል አለበት፣ የትግራይም ሆነ የአካባቢው ህዝብ ስቃይ በአፋጣኝ መቆም አለበት ሲሉ ተናግረዋል። አንድ የኡጋንዳ ባለስልጣን የህወሓት ኃይልን እንደሚደግፉ መናገራቸውን ተከትሎ የኢትዮጵያ መንግስት የኡጋንዳ መንግስትን ማብራሪያ ጠየቀ። የአንድ መንግስት ባለስልጣን አቋም እንደ ሀገሪቱ መንግስት አቋም ነው የምንወስደው ሲሉ የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለህዝብ ተወካዮች ምክር ቤት ተናግረዋል። በኡጋንዳ የሚገኘው የኢትዮጵያ ኤምባሲም ለኡጋንዳ መንግስት ማብራሪያ የሚጠይቅ ደብዳቤ ማስገባቱን የውጭ ጉዳይ ሚኒስትሩ ተናግረዋል። በተያያዘ ዜና ሱዳን የህወሓት ኃይሎችን ትደግፋለች ብለው እንደሚያምኑ የገለጹት ሚኒስትሩ የሱዳን መንግስት ከዚህ ድርጊቱ እንዲታቀብ ጠይቀዋል። ሱዳን ድንበር አካባቢ በህገወጥ ወረራ የያዘቻቸውን መሬቶች ለማስመለስ ጥረት እየተደረገ እንደሆነም ገልጸዋል። ምስራቅ አፍሪካ ውስጥ በየ48 ሰከንዱ አንድ ሰው እየሞተ ይገኛል ሲል ኦክስፋም የተባለ ድርጅት ገለጸ። በአሁኑ ወቅት ሶማሊያ፣ ኬንያና ኢትዮጵያ ላይ በኑሮ ውድነትና ግጭቶች ምክንያት ነው ዜጎች እየሞቱ ያሉትም ተብሏል። በምስራቅ አፍሪካ ባለፉት 2 ዓመታት የሚጠበቀውን ያህል ዝናብ ባለመዝነቡ ምክንያት አስከፊ የሚባል ድርቅ ሊከሰት መቻሉንም አስታውቀዋል። በተጠቀሱት ሀገራት ከፍተኛ የሆነ ጉዳት በሰውና እንስሳት ላይ የደረሰ ሲሆን እስካሁን ከ3 ሚሊዮን በላይ የሚሆኑ የቤት እንስሳቶች መሞታቸውንም መግለጫው አመላክቷል። ድርቁ ያስከተለው አደጋ እንዳለ ሆኖ በአካባቢዎቹ የተፈጠሩት ግጭቶች እየተባባሱ መምጣታቸውም ተነግሯል። በዚህም ምክንያት ከ181 በላይ የሚሆን ሕዝብ በግጭቱ የተጎዳ ሲሆን ሕጻናትና ሴቶች ዋነኛዎቹ ሰለባዎች ናቸው ተብሏል። የኢትዮጵያ የሕዝብ ተወካዮች ምክር ቤት የቱርክ መንግስት ለመከላከያ ሚኒስቴር ድጋፍ የሚውል 63 ሚሊዮን ዶላር የድጋፍ ስምምነትን ተወያይቶ ማጽደቁን ሪፖርተር ዘገበ። ግንቦት 9 መደበኛውን ስብሰባውን ያከናወነው የሕዝብ ተወካዮች ምክር ቤት የቱርክ መንግስት የኢትዮጵያ መከላከያ ሰራዊትን ለማጠናከር 63 ሚሊዮን የአሜሪካን ዶላር መለገሷ ተነግሯል። የድጋፍ ስምምነቱ እንደሚያመላክተው ድጋፍ በተደረገው ገንዘብ የኢትዮጵያ መከላከያ ሰራዊት የመሳሪያ ኃይሎችን ከቱርክ ብቻ እንድትገዛ ያስገድዳል። የቆዳ አምራች ድርጅቶች ከወታደር ጫማ ምርት ከፍተኛ የሆነ ትርፍ ማግኘታቸውን ገለጹ። የቆዳ አምራች ድርጅቶች በተያዘው የበጀት ዓመት 104 ሚሊዮን ዶላር ለማግኘት አቅደው የነበረ ሲሆን ከእቅዳቸው በላይ 138.2 ሚሊዮን ዶላር ማግኘታቸውን አስታውቀዋል። የውጭ ንግድ በከፍተኛ ሁኔታ በተቀዛቀዘበት በዚህ ወቅት ለሀገር ውስጥ ገበያ ትኩረት ሰጥተው ባይሰሩ ኖሮ አብዛኛዎቹ ፋብሪካዎች ሊዘጉ እንደሚችሉ የቆዳ አምራች ፋብሪካዎችም ገልጸዋል።
ባለፉት 10 ወራት የወታደር ጫማዎች ከፍተኛ ትዕዛዝ መቀበላቸውን የገለጹት አምራቾቹ መንግስት ከዚህ ቀደም ጫማዎችን ከውጭ በማስመጣት ያወጣ የነበረውን የውጭ ምንዛሪ ያስቀረ ሲሆን ለአምራቾቹም ከፍተኛ የሆነ ትርፍ እንዲያገኙ አስችሏል ተብሏል። የአዲስ አበባ ከተማ ህንጻዎች ቀለም ግራጫ እንዲሆኑ ተወሰነ። የአዲስ አበባ መስተዳደር ከተማው ላይ የተገነቡ ህንጻዎች ቀለም መዘበራረቁን ለማስቀረትና ወጥነት እንዲኖረው በባለሙያዎች ሲያስጠና ቆይቶ የከተማዎቹ ህንጻ ቀለም ወደ ግራጫ እንዲቀየር መወሰኑን ተነግሯል። ይህንን ውሳኔ ተግባራዊ ለማድረግ መንግስት ከባለ ሀብት ጋር ውይይት ማድረግ የጀመረ ሲሆን በ3 ወር ውስጥ ማሳያ ሞዴል የሚሆኑ አካባቢ ተመርጦ ጥናቱ እንደሚተገበርም የከተማ አስተዳደሩ አሳውቋል። የግራጫ ቀለም የተወሰነው እንደ አጥኚዎቹ ገለጻ ከሆነ አብዛኛዎቹ የአዲስ አበባ ህንጻዎች ቀለም ግራጫ በመሆኑ ነውም ብለዋል። አሁን ላይ በብዛት ህንጻዎች የማይጠቀሙትን ቀለም ብንጠቀም ሁሉንም ህንጻዎች ቀለም መቀየር ሊኖርብን ነው ያሉት አጥኚዎቹ ወደፊት የሚሰሩ ህንጻዎች በአጠቃላይ ግራጫ እንዲሆኑ መወሰኑንም ተናግረዋል። ፈረንሳይ በህገወጥ መንገድ ወደ ሀገሯ የገቡ የኢትዮጵያ ቅርሶችን ልትመልስ መሆኗ ተገለጸ። ከ15ኛው እስከ 20ኛው ክፍለ ዘመን ባሉት ጊዜያት የተሰሩት እነዚህ ቅርሶች ከ3 ዓመት በፊት ወደ ፈረንሳይ ሲገቡ ፓሪስ ሮይሲ የአውሮፕላን ማረፊያ ላይ የተያዙ እንደሆነ ተነግሯል። የፈረንሳይ መንግስት ከኢትዮጵያ መንግስት ጋር ባደረገው ንግግር ቅርሶቹ ሰኔ ወር ላይ ወደ ሀገር ሊመለሱ እንደሆነም ታውቋል። በእንግሊዝ በ40 ዓመታት ውስጥ ታይቶ ማይታወቅ ከፍተኛ የዋጋ ግሽበት ተከሰተ። ባሳለፍነው ወር የእንግሊዝ የዋጋ ግሽበት 9% የደረሰ ሲሆን ከ1982 በኋላ ለመጀመሪያ ጊዜ መሆኑን ነው የተገለጸው። የኮቪድ-19 ወረርሽኝ በዓለም ምጣኔ ሀብት ላይ ያሳረፈው ተጽዕኖ ከፍተኛ እንደሆነም ሲነገር ሰንብቷል። ኮቪድ-19 ከደረሰው ኪሳራ ሀገራት ሳያገግሙ የምስራቅ አውሮፓዎቹ ሩሲያና ዩክሬን የጀመሩት ጦርነት ሌላ አደጋ ሆኖ የዓለም ሀገራት ላይ ተጋርጧል። የእንግሊዝ የዋጋ ግሽበት ከዚህ የመጣ እንደሆነም ተንታኞች ይናገራሉ። አክለውም አሁን 9% የደረሰው ግሽበት ወደ 10% ከፍ ሊል እንደሚችል አሳስበዋል። ፊንላንድና ስዊድን የኔቶ አባል ለመሆን ይፋዊ ደብዳቤ አስገቡ። የሁለቱ ሀገራት መሪዎች በሳምንቱ መጨረሻ ወደ አሜሪካ በማቅናት ፕሬዝዳንት ጆ ባይደን ጋር እንደሚወያዩ ይጠበቃል። ዩክሬን የኔቶ አባል ለመሆን እያደረገች የነበረው እንቅስቃሴ ከሩሲያ ጋር ጦር እንዳማዘዛትም ይታወሳል። አሁንም የሩሲያና ዩክሬን ጦርነት በቀጠለበት በአሁኑ ወቅት የፊንላንድና የስዊድን ጥያቄ ምን ይዞ ይመጣል የሚለው አነጋጋሪ ጉዳይ ሆኗል። የስዊድንና ፊንላንድን ጥያቄ የኔቶ አባል የሆነችው ቱርክ በተደጋጋሚ ስትቃወም ሰንብታለች። ለዛሬ ያዘጋጀንላችሁ ዜና ይህንን ይመስል ነበር። የአእምሮ ቲቪ ቤተሰብ በመሆን የመረጃና የመዝናኛ ፕሮግራሞችን ይከታተሉ። ለነበረን ቆይታ አመሰገንን። ቸር ሰንብቱ። ገንን።